ብርሃኔ ብሌኔ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ። ሰለዋቱላህ ዐለይከ ወሰላሙሁ፣ ሰለዋቱላህ ዐለይከ ወሰላሙሁ፣ ያ ሐቢበላህ ሙሐመድ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ውዶች? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ የመጣሁበት ጉዳይ ቢኖረኝ በሳውዲ አረቢያ እስር ቤት ለሚገኙ ወገኖቻችን ማለት ነው። እነዚህ ወገኖቻችን ይሄው ከአመት አመት እያስቆጠሩ ነው። በጣም የሚያሳዝኑ ናቸው። የዘንድሮው ነገር በእኛ በኢትዮጵያኖች የመጣብን ስቅይትና መከራ ግፍ በጣም እኔ እንጃ መቼም የማይረሳ ነው ማለት ነው። ስለዚህ ውድ ወገኖቼ እባካችሁን ለእነዚህ ወገኖቻችን ሁላችንም ድምፅ ልንሆናቸው ይገባል። መፍትሄ ሊገኝለት ይገባል ማለት ነው። በጣም ነው የሚያሳዝኑት እነዚህ እስረኞች ወደ እስር ቤት ሲገቡ ለዕለት እንኳን የሚለብሱት ልብስ ይዘው አይደለም የሚገቡት። ቢይዙ እንኳን ሻንጣቸውን ተቀምተው መንገድ ላይ ነው የሚጣልባቸው ማለት ነው። ስለዚህ በጣም ያሳዝናሉ። ሲሚንቶ ላይ እየተኙ ነው፣ በላጥ ላይ እየተኙ ነው ያሉት። በአሁኑ ሰዓት ደግሞ በጣም ቀዝቃዛ ነው፣ ወቅቱ ብርድ ነው እና እነዚህ ሰዎች በብርድ እየሞቱ ነው ያሉት። በሽታ እየገዙ ነው። ጤነኛ ሆኖ የገባው ሁሉ አሁን ሁሉም በሽተኛ እየሆነ ነው ማለት ነው። ስለዚህ እባካችሁን ልብስ እንኳን አጥተው የዙባላ ኪስ እየለበሱ እያየናቸው ነው። በአንድ ክፍል ላይ ስንት ሰው እንደሚገባ የሚታይ ነገር ነው፣ አይናችን እያየ ነው። ስለዚህ እባካችሁ ወገኖች ለነዚህ ለታሰሩ ወገኖቻችን መላ መላ ፈልጉላቸው። የመንግስት አካሎች ደግሞ ማለት ነው ሁሉም ሰው ስደተኛ ሲሆን ያው ስደተኛ ተብሎ ነው የሚጠራው እንጂ አንዱ ዲያስፖራ፣ አንዱ የአረብ ሀገር ስደተኛ ተብሎ የሚሰየምበት ስያሜ የለም ማለት ነው። ስለዚህ ለእነዚህ ሰዎች መሰየሙን የስም ስያሜ መስጠቱን ትተን መፍትሄ ብንፈልግላቸው ጥሩ ይመስለኛል። የአሜሪካ ስደተኞችም ቢሆኑ እኮ ያው ስደተኛ ነው የሚባሉት እንጂ የአሜሪካ ትውልድና ዜግነት ኑሯቸው አይደለም፣ ወይንም እዛ ሀገር የተወለዱና ያደጉ የኖሩበት ሀገር አይደለም። ምክንያቱም ፓስፖርታችን የሚል የማንኛውም ስደተኛ ኢትዮጵያዊ ሆኖ የተሰደደ ሁሉ ኢትዮጵያዊ ነው የሚል። ስለዚህ የስም ከፍና ዝቅ ማድረጉ ቀርቶብን ለእነዚህ ወገኖቻችን ድምፅ ሆነን መፍትሄ ብንፈልግላቸው ጥሩ ይመስለኛል ማለት ነው። አገርም እኮ በህዝቧ ነው እንጂ የምታምረው ህዝብ ከሌላት አታምርም። ስለዚህ አይናችን እያየ ወገኖቻችን እንደ ቅጠል እየረገፉና በሽተኛ እየሆኑ እያየናቸው ዝም ማለት የለብንም ማለት ነው። ስለዚህ ደግሞ ያው ከአሜሪካ የተሰደዱ ስደተኞች ወገኖቻችንን አቀባበላችሁን አይተናል ማለት ነው። ሱብሃንአላህ። ለነገሩ ችግር የለውም። ከፍ አድራጊውም ዝቅ አድራጊውም አላህ ሱብሃነ ወተዓላ ነው። እናንተ በአበባ አሽቆጥቁጣችሁ ምድሩንም ሁሉንም አሽቆጥቁጣችሁ ብትቀበሏቸው ይሄ ምንም ትርጉም የለውም፣ ትርጉም የለውም። የእኛንም አቀባበላችሁን አይተናል ማለት ነው። እኛን እንደ ምናምን ተጸይፋችሁ ነው የምታውን። እሱ ችግር የለውም። ምክንያቱም ሁሉም የኖረበት ነው። እኛም ተሰደን ያው በአረብ ሀገር እየሰራን ነው። እነሱም ተሰደው በአሜሪካ ሀገር እየሰሩ ነው። ግን ከፍና ዝቅ አድርጎ ማየቱ እኛ ኢትዮጵያውያኖች የምንታወቀው በመረዳዳት፣ በመደጋገፍና በመተዛዘን አንዱን ከፍ አንዱን ዝቅ አድርጎ ባለመያታችን ነው የምንታወቀው። ስለዚህ ለሰው ልጅ እዝነት ደግሞ መልካም ይመስለኛል። ያው አሁንም ቢሆን ወገኖቻችን ጊዜ ጊዜ እየቆጠረ ከቀን ቀን፣ ከወራት ወራት፣ ከአመት አመት እያስቆጠሩ ነው እስር ቤት የሚገኙትና እነዚህ ወገኖቻችን በሞትና በሞት አፋፍ ላይ ናቸው። እባካችሁ እንድረስላቸው። መፍትሄውን ከበላይ አካል ከመንግስት አካል ነው፣ እነሱ ናቸው። ምክንያቱም በአሁኑ ሰዓት ኢጃዛ ቤት እንኳን ያሎች ከእስር ቤት ካላነሱ ኑሮ እየኖሩ ነው ያሉት። ምክንያቱም አንድ ሰው ኢጃዛ ቤት ሆኖ አስቤዛ ወጥቶ ካልገዛ እንደፈለገው እንደ ልቡ ይሄ ሰው ምን በልቶ ይውላል ያድራል ማለት ነው። በጣም ችግር ነው የሆነ። በዛ ላይ ቤት እየተሰበረ እየተያዙና በዛው ላይ እስር ቤት በላይ በላዩ ላይ እየጨመሩ በጣም ህዝባችን እያለቀ ነው፣ እየተጎዱ ነው፣ እየሞቱ ነው፣ እየተሰቃዩ ነው። መከራ ግፉ ሁሉ በጣም በዝቶባቸዋል። ስለዚህ ሳውዲ አረቢያ ላይ እንኳን እስረኞች ውጭ እንኳን ላለኖች ሙርታ ሁነን መቀመጥ አልቻልንም። ስለዚህ እባካችሁ እባካችሁ የመንግስት አካሎች ይህን የዲያስፖራውን የአሜሪካ ስደተኞችን የምትሉትን ትታችሁ፣ ብር እኮ በሰው ህይወት አይቀየርም። ቅድሚያ የሚቀድመው የሰው ህይወት ነው። ብር ያው መቼም ይገኛል፣ አይጠፋባችሁም። ቅድሚያ ለወገኖቻችሁ ህይወት ታደጓቸው እባካችሁን። አይናችን እያየ ህዝባችን እየረገፈ ነው። ህፃናት፣ ሴቶች፣ ወንዶች፣ አዛውንቶች እያረገፉ ነው፣ እየታመሙ ነው። ስለዚህ እባካችሁን ስቃያቸው በዛ፣ ስቃያቸው በዛ። ስለዚህ የመንግስት አካል መንግስት መንገዱን ክፈቱልንና እስር ቤት ያለውም ከፍሎ ይመጣል። ውጭ ላይም ያለኖች ከፍለን እንመጣለን። የማንንም እጅ አናይም ማለት ነው። እኛ የአረብ ሀገር ስደተኞች የታወቅን ነን። ላባችንን ጠፍ አድርገን ሰርተን ነው የምናገኘው። ስለዚህ ማንም የማንንም እጅ አያይም። የምናስቸግርበት ምክንያት ምንም የለንም። ብቻ መንገዱን ክፈቱልን። አሁን በጣም ደግሞ የከበደው ነገር መንገዱን የመዝጋታችሁ ነገር ነው። መንገዱ ስለተዘጋ ሁሉም ነገር ውጭ ያለውም እስር ቤት ያለውም በጣም የቁም ስቅይት በሞት አፋፍ ላይ ነን ማለት ነው። ስለዚህ መንገዱን ክፈቱልንና እስር ቤት ያሎችንም ለራሱ ውጭ ያለኖች እየረዳናቸው እየከፈሉ የአየር ትኬት እየከፈሉ እንዲመጡ አድርጉልን ማለት ነው። እኛ ማንንም አንከጅልም። እኛ ሰጭ እንጂ ተቀባይ አይደለንም። የአረብ ሀገር ሰዎች የታወቅን ነን። የአረብ ሀገር ስደተኛ ሰጭ እንጂ ተቀባይ አይደለንም። ስለዚህ ይህን ያስቸግራሉ፣ ቦታ የለኝም፣ የት ይኖራሉ የምትሉትን ነገር ትታችሁ፣ ማንም ሰው እኮ ሲከለቅ ካለ ሰው አልተፈጠረም። የሁሉም ሰው ቤተሰብ አለው። እናት አባት ባይኖረው አክስት ወንድም አለው። ስለዚህ መቀመጫችንና መኖሪያችንን እኛ እናውቃለን፣ ማንንም አናስቸግርም እያልኩ ነው። ሁላችሁም ይሄን ነገር share አድርጉት፣ like አድርጉት።